السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። من أصول عقيدة أهل السنة والجماعة ገጽ 9 ላይ ነበር ያቆምነው። ስለዚህች ፊረቅ ብዙ ከተነጋገርን በኋላ፣ እንዴት ጥመት እንደመጣ ሼህ ከዘረዘሩ በኋላ፣ እነዚህ የጥፋት ቡድኖች እንዴት እንደበዙ ከዘረዘሩ በኋላ ምን አሉ? ولكن ነገር ግን بحمد الله ምስጋና ለአላሁ سبحانه وتعالى የተገባ ነው። بقيت ከርማለች እኮ الفرقة الناجية ነጃ የምትወጣዋ ቡድን ግን ሰንብታለች። أهل السنة والجماعة አህለ ሱና ወልጀማዓ በመባል የምትታወቀው متمسكة ጨብጣ ይዛ بالإسلام الصحيح ትክክለኛውን እስልምና ይዛ تسير عليه ትሄድበታለች፣ ትጓዝበታለች ይህን ትክክለኛ እስልምና وتدعو إليه ወደዚህ መንገድም ይጣራሉ። ولا تزال አልተወገደችም፣ ولن تزال ለወደፊትም አትወገድም በዚሁ ሐቅ ላይ ከመሆን بحمد الله ምስጋና ለአላሁ سبحانه وتعالى የተገባ ነው። مصداقا የምታረጋግጥ ስትሆን لما أخبر به النبي صلى الله عليه وسلم ነቢዩ صلى الله عليه وسلم ያኔ ከመሞታቸው በፊት ስለዚች ጀማዓ ተናግረው የሞቱትን የምታረጋግጥ ስትሆን ምን ብለዋል? من بقاء هذه الفرق እቺ ቡድን ለብቻ ተነጥላ እንደምትከርም እንደምትቆይ ምን እስኪመጣ ድረስ ብለናል። حتى يأتي أمر الله። أمر الله የተባለችው የትኛዋ ናት? ንፋሷ ናት። የአላህ ትእዛዝ እስኪመጣ ድረስ በየዘመኑ ትክክለኛ ቡድኖች ከመኖር ወደ ኋላ አይወገድም። ያቺ ንፋስ ስትመጣ ግን አሉ ነቢዩ صلى الله عليه وسلم የጎመን ዘር ፍሬ ኢማን በልቡ ውስጥ ያለውን ሰው ሁሉ እየነደፈች ትገላለች አሉ። ከዛ በኋላ ከጎመን ዘር ፍሬ ያነሰ ኢማን አለ እንዴ? የለም አይደለ? ሸረኞች ሰዎች ይቀራሉ። ቅያማ በእነሱ ላይ ይቆማል። ስለዚህ በየትኛውም ዘመን ትክክለኛውን እስልምና የሚያንጸባርቁ ሰዎች ዓለም ላይ ያሉ እነማን ይባላሉ? አልፊርቀቱ ናጂያ አህሉ ሱነቲ ወልጀማዓ። ስለነሱ ነው መግቢያ እየተነጋገርን ያለ ነው። ወስቲምራሪሃ መቀጠሏን፣ ወሱሙዲሃ ጽናቷንም በዚህ መንገድ ላይ ወዛሊከ ይህም እኮ በማንም ችሮታ አይደለም፣ ፈድሉ ሚነላህ ሱብሓነሁ ከአላህ የሆነ ችሮታ ነው። አይደለም እዚህ ምድር ላይ ጀነት ሲገቡ ሰዎች አላህ የጀነት ሰው ይበለንና ምንድነው የሚሉት? አልሐምዱሊላህ الذي هدانا لهذا وما كنا لنهتدي لولا أن هدانا الله። ምስጋና ሁሉ በጠቅላላ ለአላህ ነው፣ ለዚህ ለጀነቱ ስራ ለጀነቱ የወፈቀን። ወማ ኩና ሊነህተዲየ እኛ እኮ የምንመራ አልነበርንም፣ ለውላ አን ሀዳና አላህ አላህ ባይመራን ኖሮ። ሚን አጅሊ ቢቃኢ ሃዚህ ዲን ይሄ ዲን ይከርም ዘንድ ትክክለኛው ዲን ይከርም ዘንድ ዲኑን የተሸከሙ ሰዎች መኖር አለባቸው። እነሱም አህሉ ሱና ወልጀማዓ ናቸው። وإقامة الحجة ማስረጃን ደግሞ ለማቆም በነማ ላይ على المعاندين እምቢባዮች ብቅ ሲሉ በየዘመኑ አህለ ሱናዎች ደግሞ ምን ያደርጋሉ? ይሄ ነው የነብዩ ሱና እያሉ ያሳያሉ። ከዚህ በፊት ስንት ማነጻጸሮችን ይዘን መጥተናል አይደል? ለምሳሌ ነሷራዎች በሚገርም ሁኔታ ምን ይላሉ? የትም ቦታ ችግር በተፈጠረ ቁጥር አላህ ጋር ነው ቀጥታ ጣታቸው የሚጠቁሙት። ምን ሲሉ ፈጣሪ እኮ እንዳለው የሰው ልጅ በመፍጠሬ ተጸጽቻለሁ አለ። አትሰማቸውም ክርስቲያኖች? ጌታ ራሱ እኮ የሰው ልጅ በመፍጠሩ ተጸጽቷል ይላል። የሚጸጸተው ማን ነው? እውቀት የሌለው ነው አይደል? ነገ ምን እንደሚከሰት እስከ ቅያማ ድረስ ምን እንደሚከሰት ቀድሞ ማያውቅ ነው፣ ፍጡር ነው አይደል የሚጸጸተው? ፈጣሪ እንዴት ይጸጸታል በሚሰራው ስራ? ልክ እንደዚህ ስትመጡ ሙርጂአዎች በሏቸው፣ ራፊዳዎች በሏቸው፣ ፍልስፍና ላይ የወደቁ ሰዎች በሏቸው ስለ ጌታችን አላህ Subhanahu Wa Ta'ala የመጡትን መገለጫዎች እንዴት እያደረጉ እንደሚያጣምሙ ስታዩ አህለ ሱናዎች እጃቸውን አጣጥፈው በየዘመኑ ቁጭ አይሉ። የሚያደርጉት ምንድነው? ይሄንን ሐቅ የበላይ ያደርጋሉ። እሱን የበላይ ሲያደርጉ አላህ ራሱ የበላይ ያደርጋቸዋል። አህለ ሱና ድንገት ሳውዲ ላይ ይሆናል እንጂ የተቀሩት ሀገሮች ላይ ዱአፋ በቁጥርም ደካማ ናቸው፣ በኃይልም አነስተኛ ናቸው። ረዳታቸው ግን አላህ እየሆነ ሁልጊዜ ዲኑ የበላይ እንደሆነ እነሱም የበላይ ሆነው ይቀጥላሉ። إن هذه الطائفة እቺ ቡድን እኮ المباركة ኸይሯ የበዛ የተባረከች የሆነችው ቡድን تمثل ትመስላለች እኮ ما كان عليه الصحابة ሶሃባዎች የነበሩበትን መንገድ እኮ ይመስላሉ።
ረዲየላሁ ዐንሁም አላህ መልካም ስራቸውን ይውደድላቸውና። ምክንያቱም ከኛ የሚጠበቀው ምንድነው? አህለ ሱናዎች ስንባል በዚህ ዘመን ያለነው መቼም የሶሃባዎችን የእግር ጣቢያቸውንም አንደርስም አይደለ? የተፈለገው ግን ምንድነው? አዲስ አስተሳሰብ አታምጡ፣ እነሱ በሄዱበት የቻላችሁትን ያህል ሂዱ ነው የተባለው። ሁሉንም ቡድኖች ይዋቸው። ራፊዳዎች በጣም ትልቁ እነሱ ዘንድ አምልኮ ምንድነው? አላሁመ ለዓን አባ በክር ወዑመር ወኡስማን ወአኢሻ ወሐፍሳ ይላሉ። ልክ እኛ ረዲየላሁ አንሁም ረበና እግፊር ለና ወሊኢኽዋኒና አለዚነ ሰበቁና ቢልኢማን እንላለን። እኛ ከነድክመታችን ጌታችን ሆይ ለኛም ከኛ በፊት በእምነት ለቀደሙን ለነ አቡበክር፣ ለነ ዑመር፣ ለነ ዑስማን፣ ለሁሉም ሶሃባዎች ምህረትህ ይሁን ስንል ራፊዳዎች ምን ይላሉ? አላሁመ ለዓን ማለት አላህ ሆይ እርገም። ማንን? ስሙን ጠቅሰው አቡበክርን፣ ዑመርን፣ ዑስማንን፣ ሐፍሳን፣ አኢሻን እያሉ ይራገማሉ። ሰላት ላይ ሆነው፣ ቪዲዮውን ከዚህ በፊት አሳይቻለሁ። ሰላት ላይ ሆነው የአቡበክርን ስም ያነሳሉ። ለአቡበክር ከሸረፍ በኩል ከልዩ ሰው መሆን በኩል ተውት፣ ከሳቸው ጋር አብሮ ጓድ ሆኖ መኖሩ ሲሞት ከሳቸው ጎን ብቻ መቀበሩ ይበቃዋል። ምክንያቱም ይሄ ጌታ ታላቁ ጌታ ለኚህ ውድ ነብዩ እሳቸው ጎን የሚቀበሩትን ሰዎች ራሱ መረጠላቸው፣ አቡበክርና ዑመር። አብዱል ሙህሲን አልባድ ሐፊዘሁላህ ኪታብ አላቸው ስለ ሶሃባዎች። ከሺዓዎች ኪታብ ላይ ነቅል አድርገው ካመጡት ውስጥ ምን ይላሉ? መጽሐፋቸው ላይ አግኝቻለሁ ይላሉ። ምን የሚል? አሁን በዚህ ሰዓት አቡበክርና ዑመር ጀሃነም ውስጥ ከሸይጣን በታች እየተቀጡ ነው ነው የሚሉት። ማን? ሺዓዎች። አላህ የሚገባቸውን ይስጣቸው። ስለዚህ በየትኛውም ዘመን ይኸው ኢነ ሃዚሂ ጣኢፋ እቺ ቡድን እኮ አልሙባረካ የተባረከችው እኮ ቱመሲሉ አምሳያውን እኮ ታሳያለች፣ ምሳሌውን በዚህ ዘመን እየኖረች ማ ካነ ዐለይሂ ሰሓበቱ ሶሃባዎች የነበሩበትን ረዲየላሁ ዐንሁም አላህ መልካም ስራቸውን ይውደድላቸውና ማዓ ረሱሊ ሰለላሁ ዐለይሂ ወሰለም ከመልእክተኛው ጋር ያላህ ሰላትና ሰላም በእርሳቸው ላይ ይሁን ምን አይነት አኗኗር ይኖሩ እንደነበረ በየዘመኑ የሚመጡ አህሉ ሱናዎችም ምንጫቸውን ስለሆነ የሚከተሉት ያንን እኮ ምስል የሚያሳዩ ናቸው። ፊል ቀውሊ በንግግር፣ ወልዐመሊ በተግባር፣ ወልኢዕቲቃድ በእምነት። እነዚህ አይደሉ ሶስቱ የእምነት ዋና አርካኖች? ቀውሉን ቢሊሳን በንግግራችን የምንናገረው በጠቅላላ ሶሃባዎች የተናገሩበትን እንጂ ሌላ አንናገርም። እኛ አርራህማኑ ዐለል ዐርሺ ኢስተዋ አላህ ከአርሹ በላይ ሆነ ስንል ከየት ይዘን ነው? አቢል አሊያ ቡኻሪ ሰሂሃቸው ላይ በዘገቡለት የአብደላህ ኢብኑ አባስ ደረሳ ናቸው። አላ የበላይ ሆነ፣ ወርተፈዓ ከፍ አለ የሚለው ከየት ያዝ ነው? ከቡኻሪ። ቡኻሪ በሰነድ ማን ጋር ወሰደልን? አቢል አሊያ። አቢል አሊያ የማን ተማሪ ነው? የአብደላህ ኢብኑ አባስ። አብደላህ ኢብኑ አባስ የማን ተማሪ ናቸው? የነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችን ይሄንን ሐቅ ከማን ያዙት? ከጅብሪል። ጅብሪል ከማን ሰማ? ከአላህ ሰማ። ይሄው ማስረጃችንም መስመራችንም አጭር ነው። ሚን አልአቅዋል ከንግግር የምንናገራቸው ነገሮች በጠቅላላ ራሱ ስለ ጌታችንም እንናገር ስለ ሃይማኖታችንም እንናገር አዲስ ነገር አንጨምርም። ወደ ምንጩ ነው የምንሄደው። ወልዐመል ስራ ስንሰራ ራሱ አሰራሩ አፈጻጸሙ ራሱ በዛ ዘመን ባየነው ነው። መንዙማን ደጋግመን ምሳሌ አምጥተናል። ሶሃባዎች አረፍና ከይፈ ኑሰሊሙ አለይክ እርሶ ላይ እንዴት ሰላም ማለት እንዳለብን እናውቃለን። እሱም ምንድነው? አተሕያቱ ሊላሂ ወሰለዋቱ ወጠይባቱ ካለ በኋላ የማን ነው የሚመጣው? አሰላሙ አለይከ አዩሃ ነቢይ ወረሕመቱላሂ ወበረካቱ፣ ያላህ ሰላም በእርሶ ላይ ይሁን እዝነቱም በረከቱም። ይሄን እንዴት ማለት እንዳለብን አውቀናል። ከይፈ ኑሰሊ አለይክ እንዴት ብለን ነው እርሶ ላይ ሰለዋት የምናወርደው ብለው አረብ ከመሆናቸው ጋር ሰለዋት አምልኮ ነውና ከረሱል ሰለላሁ ዐለይሂ ወሰለም ጠየቁ። ዛሬስ ወደ ሰሜኑ ክፍል ስትሄዱ ሐታ እዚህ በኒ መስጂድ የሚባለው ምን ያደርጋሉ? ሐሙስ ዕለት ሲሆን ሰለዋት ካላልን ይላሉ። አስለን ሰለዋት አባባሉ ራሱ ጤነኛ አይደለም። በጀማዓ የመጡት ኢባዳዎች ምን ምን ናቸው? ኹጥባ ሲደረግ ኸልቁ ዝም ብሎ መስማቱ አይደለ? በጀማዓ ነው። ይሄ ራሱ እውቀት መፈለግ ላይ እንዲህ በጀማዓ መቀማመጡ፣ ሐጅን በጀማዓ መፈጸሙ፣ እነሱ ሐሙስ ሐሙስ መሻይኾቻችን የሄዱበት ነው፣ በዚህ መንገድ ነው የምንሄደው ብለው ተሰብስበው የሚሉት ነገር አለ። ከዛ በሚገርም ሁኔታ ምን ያደርጋሉ? መሃል ላይ የሚሉት አለ። መርሐባ ነቢ መርሐባ ሲሉ መርሐባ ማለት ምን ማለት ነው? እንኳን ደህና መጡ ማለት ነው አይደል? ብድግ ይላሉ ከተቀመጡበት። ምንድነው የሚፈልጉት ቀስዳቸው ስትል አህባሾች ቴሌቪዥን ላይ የቀረበች ሴት አለች። ምን ትላለች? የመካው ጨረቃ የመዲናው ፀሐይ እኛ ስንጠራዎት ብቅ አትሉም ወይ? መውሊድ የሚወጣው ያንቱ መምጣት እንጂ ላሽከሮት ጉዳይ ትላለች። ተግባሩ ራሱ ውዝዋዜው ምኑን ትተህ ውስጡ ያለው መልእክት ራሱ ምንድነው የሚፈልጉበት? አንተ የመካው ጨረቃ የመዲናው ፀሐይ እኛ ስንጠራህ ብቅ አትልም ወይ? ምን እንዲያረጉ? መውሊድ የሚወጣው ያንቱ መምጣት እንጂ ላሽከሮት ጉዳይ ባሪያዎቹ እዚህ ተሰብስበናል፣ የእርሶ ባሪያዎች፣ እኛ የማንም ባሪያ አይደለንም። እሳቸውም ያላህ ባሪያ ናቸው፣ እኛም የእሳቸው ባሪያ አይደለንም፣ ያላህ ባሪያዎች ነን። ጉዳያችንን እንዲያወጡልን ነው። ስለዚህ ወልአመል ይሄው በተግባር ራሱ፣ ወልኢዕቲቃድ በእምነት ሱፊዮች ቀብር አምላኪዎች ዘንድ ስትሄድ በእምነታቸው የሚያምኑት ብዙ ጉድ አለ። ከዚህም ውስጥ አንዱ አራት አውታዶች አሉ ይላሉ። ሰማይን ያለ ችካል ያቆማት አላህ ነው አይደል? አራት ችካሎች አሉ ዓለምን የሚያስተዳድሯት። አንደኛ አብዱልቃድር ጀይላኒ ነው ይላሉ። ሁለተኛ አህመድ ዱሱቂ ነው ይላሉ። ሶስተኛ አህመድ ሪፋኢ ነው ይላሉ። አራተኛ አህመድ ቲጃኒ ነው ይላሉ። እነዚህ ሰዎች ናቸው ዓለም የሚያስተዳድሯት ይላሉ። መንዙማዎቻቸው ላይ ታገኛለህ። ምንም ይሉበት ሳሂበ ዘማን ይላሉ። ሳሂበ ዘማን ማለት ልክ አላሁ Subhanahu Wa Ta'ala ነብሱን ሲያስተዋውቅ ምንድነው ያለው? የስአሉሁ ይጠይቁታል። መን ፊስ ሰማዋቲ በሰማይ ያሉት ለራሳቸው ሀጃ ነው የሚጠይቁት አይደለም፣ ለኛ ነው። ከዚህ በፊት አንብበነዋል። ሱረቱ ጋፊር ላይ በምድር ላይ ላሉት አማኞች ማርልን እያሉ ሌት ተቀን ይለምኑታል። የስአሉሁ ይለምኑታል። መን ፊስ ሰማ ሰማይ ላይ ያሉት እነማን? መላእክቶች። ወልአርድ በምድር ላይ ያሉትም ይለምኑታል። ማን? እኛና ጂኖች። ኩለ የውሚን በየቀኑ እኮ ሁወ ፊ ሻን ስራ ላይ ነው። ማን? የኛ ጌታ አላህ። የአላህን ስራ ውድቅ አድርገው ምን ይላሉ? ሳሂበ ዘማን በዘመኑ ያለው አስተዳዳሪ አይታወቅም፣ እብድ ሊሆን ይችላል፣ ጨርቁን የጣለ ሊሆን ይችላል። እሱ ነው ዓለምን የሚያስተዳድራት፣ መካ ከተማ ተቀምጧል ይላሉ። ይሄ ከእስልምና ያስወጣል አያስወጣም? ወንድሞቼ ያስወጣል አያስወጣም? አማ አህለ ሱና የሚናገሩትም ይሁን የሚተገብሩትም ይሁን የሚያምኑበት ጉዳይ ከየት የተጨመቀ ነው? ሶሃባዎች ያኔ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሲኖሩ የኖሩበትን ነው በዚህ ዘመን እያሳየው ያሉት። ከማ ቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም እነሱን አስመልክቶ እንዳሉት ሁም እነዚህ እኮ እስከ ቅያማ ድረስ ንፋሷ እስክትመጣ ድረስ የሚመጡት እኮ ፍርቀቱ ናጂያዎች እኮ መንካነ የሆኑ እኮ ናቸው። አላ ሚስሊ እኔ ያለሁበትን የሆኑና ማ አና ዐለይሂ اليوم ዛሬ ያለሁበትን አምሳያና ወአስሓቢ ሶሃባዎች ያሉበትን አምሳያ የሆኑ ናቸው እስከ ቅያማ ድረስ የሚመጡት። አሰጋገዳችንን ተመልከቱት፣ ዚክራችንን ተመልከቱት፣ አካሄዳችንን ተመልከቱት። በምን እናገባለን፣ በምን እንፈታለን? እኛ Europe ላይ ነው የምንኖረው። እሺ፣ ስለዚህ ግብረ ሰዶማውያንን ልንጠላቸው አንችልም። ለምንድነው ማትጠላቸው? ከኢማን ስራ ሁሉ በላጭ ላላህ ብሎ መውደድ ላላህ ብሎ መጥላት ነው አይደለም? ሰው ባጠፋው ልክ ይጠላል፣ መልካም በሰራው ልክ ይወደዳል አይደል? ይሄን አቂዳ ወላ ወልበራ የተባለውን ላላህ ብሎ መውደድ ላላህ ብሎ መጥላት የተባለውን ከስር ከመሰረቱ ሊገነድሱት መጥተዋል አሉ። እነማን? ኢንሻአላህ ኪታቡ ላይ እናያቸዋለን። ኢነሁም እነሱ እኮ ናቸው በቂየቱን ቅሪቶች እኮ ናቸው። አሷሊሐቱ የመልካም ቅሪቶች እኮ ናቸው። ሚን الذين قال الله فيهم አላሁ Subhanahu Wa Ta'ala እነሱን አስመልክቶ እኮ እንዲህ ሲል ከተናገራቸው የነሱን አምሳያ እኮ ናቸው። ፈለውላ ካነ ሚን القرون من قبلكم ከናንተ በፊት ከነበሩ ክፍለ ዘመናት ሰዎች ውስጥ ኡሉ በቂየቲን የንሃውነ ዐኒል ፈሳድ ፊል አርድ ለምንድነው ከማበላሸት የሚከለክሉ ሰዎች የሌሉት አለ። ኢላ ቀሊለን አለ ጥቂቶች ቢሆኑ እንጂ ሚመን አንጀይና ሚንሁም ነፃ ካወጣናቸው ውጪ እኮ አብዛኛዎቹ ከልካዮች አልነበሩም አለ። ፈሳድ ሲሰራ ጥፋት ሲሰራ እያዩ ዝም ይሉ ነበር። ነገር ግን አላህ Subhanahu Wa Ta'ala እነዚህን የመልካም ሰሪዎች ቅሪት የሆኑትን ሰዎች ኩፍርን ሲያዩ ኩፍርን ይቃወማሉ፣ ቢድአን ሲያዩ ቢድአን ይቃወማሉ። በዚህ ሰበብ አላህ ነጃ አወጣቸው።
ምን እንዳለው ከዚህ በፊት? فلما نسوا ما ذكروا به أنجينا الذين ينهون عن السوء وأخذنا الذين ظلموا بعذاب بئيس بما كانوا يفسقون። فلما نسوا ما ذكروا به አላህ አደራ ያላቸውን በረሱ ጊዜ። አላህ አደራ ያለው በምንድን ነው? በብዙ ነገር አዞ ምን ብሏል? በመልካም እዘዙ ከመጥፎ ከልክሉ ብሏል አይደል? أنجينا الذين ነጃ ወጣናቸው እኮ እነማንን? ينهون عن السوء ከመጥፎ የሚከለክሉትን አለ። وأخذنا الذين እነዚያን ደግሞ ያዝናቸው አለ፣ بعذاب በቅጣት بئيس ብርቱ በሆነ بما كانوا يفسقون ሲሰሩ በነበረው አመጽ የተነሳ አለ። ስለዚህ እነዚህ ቡድኖች ማለት አላሁ ስብሓነሁ ወተዓላ ሚን ፈድሊሂ ወረሕመቲሂ ሁልጊዜ በሱ ዲን ላይ ቀጥ ይላሉ፣ እሱም እርዳታውን ለነሱ ይለግሳቸዋል። أسماء ስሞቿ الفرقة الناجية ومعناها የፊርቀቱ ናጂያ ስሞቻቸውና ትርጉሞቻቸው ምንድናቸው? ከአንድ በላይ ስም ስላላቸው ማለት ነው። لما كانت በሆነች ጊዜ هذه الفرق እቺ ቡድን هي الفرقة ቡድን ናት እኮ السالمة ነፃ የወጣች من الضلال ከጥመት تطلب الأمر ጉዳዩ እኮ አስፈላጊ ሆነ معرفة أسمائها ስሞቿን እናቅ ዘንድ እኮ ንጹሐ ቡድን እቺ ስለሆነች ግዴታ አለ። ወዓላማቲሃ ባህሪዎቿን መለያዎቿንም ደግሞ ልናቅ ይገባናል። ሊዩቅተዳ ቢሃ እንከተላት ዘንድ ያቺን መንገድ። ፈለሃ ለሷ እኮ አስማኡን ስሞች አሉት ዐዚመቱን ታላላቅ የሆኑ ተመየዘት ቢሃ የተለየች የሆነችባት ሚን በይኒ ሳኢር ልፊረቅ ከሌሎች ቡድኖች ለየት ያለችባት የሆነ እኮ ባህሪዎችና ስሞች አላት። ወሚን አሀሚ ሃዚህ ልአስማእ ከነዚህ አንገብጋቢ ስሞች ውስጥ እኮ ወልዓላማት ከመለያዎቿ ውስጥም እኮ አነሃ እቺ ቡድን እኮ ናት አልፊርቀቱ ናጂያ ነጃ የምትወጣዋ ቡድን እቺ ናት። ነቢዩ ሰለላሁ ዐለይሂ ወሰለም ኩሉሃ ፊናር ሁሉም የእሳት ናቸው ኢላ ብለው ዋሂዳ እቺ አንዷ ስትቀር ብለው አይደል ነፃ ያወጧት። ስለዚህ አነሃ እሷ እኮ አልፊርቀቱ ቡድን እኮ ናት አናጂየቱ ነጃ የምትወጣው። ሁለት ወጣኢፈቱ ቡድን እኮ ናት አልመንሱረቱ በአላህ የምትረዳ የሆነች ቡድን እኮ ናት። አህሉ ሱነቲ አህሉ ሱና ወልጀማዓቲ ይባላሉ። ወመዓኒሃ ትርጉሞቿ እኮ ከማ የሊ እንደሚከተሉት ነው። አወለን የመጀመሪያው አነሃ አልፊርቀቱ ናጂያ እሷ እኮ ነጃ ከሚወጡት ውስጥ ናት፣ ነጃ የወጣችው ቡድን ናት። አይ ማለትም አናጂየቱ ነፃ ትወጣለች እኮ ሚነ ናሪ ከእሳት ነፃ ትወጣለች። ሐይቱ ኢስተስናሃ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ነፃ ስላወጧት እኮ ነው። ለማ ዘከረ አልፊረቅ ቡድኖችን በጠቀሱ ጊዜ ስለ ስንቱ ጠቅሰዋል? ስለ 73ቱም ጠቀሱና ኩሉሃ ፊናር ኢላ ዋሂዳ ብለው ነፃ ያወጧት። ወቃል እንዲህ አሉ ኩሉሃ ፊናር ሁሉም የእሳት ናቸው ኢላ ዋሂደተን አንዷ ስትቀር ያዕኒ ማለትም ለይሰት ፊናር እሳት ውስጥ ከማይገቡት ውስጥ እሷ ናት። ሁለተኛ አነሃ እቺ ቡድን እኮ ተተመሰኩ አጥብቃ እኮ ትይዛለች ቢኪታቢላህ የአላህን ቁርአን ወሱነቲ ረሱሊሂ የመልእክተኛውንም ሱና ሰለላሁ ዐለይሂ ወሰለም። አሁን ልብ በሉ ዋዋ አለች አይደለ? አብዛኛዎቹ ፊረቆች ቁርአንና ሐዲስን ጥለው ነው እስልምና ውስጥ ጥፋት ውስጥ የወደቁት አይደለም። ቁርአንን ብቻ ይዘው ሱናን ጥለው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሼክ አብዱረዛቅ አልበድር ሐፊዘሁላህ አንድ ትምህርታቸው ላይ ምን ይላሉ? ይሄ ሐዲስ ሰሂህ ነው ሰንሰለቱም ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የኡመቶቼ መጥፊያ ቁርአንና ወተት ነው አሉ። እንዴት ነው ቁርአን የሚያጠፋው? እንዴትስ ነው ወተት የሚያጠፋው? ወተትንም በተመለከተ በሸሪዓችን ብዙ ፈድል ተነግሮለታል አይደል? ቁርአንን በተመለከተ አንደኛው ምንጫችን መመሪያችን ነው አይደል እያልን ያለ ነው። ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም አብራሩት ሰው እንዴት በቁርአን እንደሚጠፋ። ያነቡታል አሉ፣ ባልሆነ ማዕና ይተረጉሙታል አሉ። ማንን አስወጥተው? ማንን አስወጥተው? ነቢዩን ሰለላሁ ዐለይሂ ወሰለም አስወጥተው፣ ሱናን አስወጥተው አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ የሚለውን ምን ላይ ብቻ ነው? አዛን ላይ ብቻ እንጂ በመልእክተኛው መልእክተኝነት ከመሰከርክ ማለት ነው። ያዘዙህን ልትታዘዝ፣ የከለከሉህን ልትከለከል፣ ከእሳቸው አንደበት የወጣውን ሁሉ እውነት ነው ብለህ ልትቀበል አይደል? አላህን ልትገዛው ነው እሳቸው ባሳዩህ መንገድ ብቻ አይደል? መጡ ሰዎች አኢሻ ዘንድ ረዲየላሁ ዐንሃ አንድ ሴት መታ ጠየቀች። ቁርአን ላይ ያለ ነገር ነው እንግዲህ፣ ቁርአንን ይዛ ሐዲስን ጥላ ስለሆነ ነው። ምን ብላ ጠየቀች? ሴት ልጅ ጾም ጾማ ሀይድ ለሆነችው ቀዷ ታወጣለች አለች። ሰላት ላይ ግን ሀይድ የሆነችውን ሰላቱን ቀዷ አታወጪም ወይ ስትል አታወጣም ወይ ስትላት መጀመሪያ እሷ ለማስረዳት ከመሞከሯ በፊት ምን አለቻት? አንቲ ሐሩሪ አለቻት። አንቺ ኸዋሪጅ ነሽ እንዴ አለቻት። ኸዋሪጆች ምን ስለሆኑ ቁርአንን ያነቡታል፣ በጣም ይለፉለታል። ሐዲስን ውድቅ ስላደረጉ ይሄን እንዴት ልትረጂ አልቻልሽም? ምክንያቱም በሸሪዓ የመጣው ምንድነው? ሴት ልጅ ሰላቷን ቀዷ አታወጣም፣ ጾሟን ግን ቀዷ ታወጣለች። ይሄ የት ላይ ነው የተገኘው? ሱና ላይ ነው አይደል? ትልቋን አንቀጽ አሏት። የትኛዋን? ሊቱበይነ ለሁም ማ ኑዚለ ኢለይሂም፣ ያንተ ድርሻ እኮ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። ሊቱበይነ ለሁም ልታብራራላቸው ነው። ምንን? ማ ኑዚለ ኢለይሂም ወደነሱ የተወረደላቸውን ሸሪዓ የሚያብራራው ማን ነው? በተግባር የሚያሳየው ነብዩ ሰለላሁ ዐለይሂ ወሰለም ነበሩ። ስለዚህ የሰው ልጅ በቁርአን ይጠማል ሐዲስን ካልተከተለ። ሐዲስ ቁርአንን ያብራራዋል። አንዳንድ ትዕዛዞች ቁርአን ላይ ሳይመጡ ሐዲስ ላይ የመጡ አሉ። ሐዲሱ ሰሂህ እስከሆነ ድረስ ነብዩም አዘዙት ሰለላሁ ዐለይሂ ወሰለም፣ አላህም አዘዘው። ሁለቱም ትዕዛዝ እኩል ነው፣ እንሰራበታለን። ለምሳሌ ሶሃባዎች ምን አሉ? ፈረደ ረሱሉላህ ሰለላሁ ዐለይሂ ወሰለም ዘካቱል ፊጥሪ። ረመዳን ጾመን ዘካተል ፊጥርን የደነገጉት ማን ናቸው? ነብዩ እንጂ ሰለላሁ ዐለይሂ ወሰለም። ቁርአን ላይ አንድም ቦታ ላይ ስለ ዘካተል ፊጥር የለም። ስለዚህ ይሄው አህሉ ሱና ወልጀማዓን ከሌሎች ቡድኖች የሚለያቸው አነሃ ናቸው እኮ እነሱ ተተመሰክ አጥብቀው ይይዛሉ ቢኪታቢላሂ በአላህ ቁርአን ወሱነቲ ረሱሊሂ እና የነብዩን ሱናም አጥብቀው ይይዛሉ። ይሄ ብቻ ደግሞ አይደለም። አሁንም ከቁርአን ውስጥ ደግሞ ሌላ ማስረጃ ይዘን ምን እንላለን? ሶስተኛ አለ። ቁርአንና ሐዲስን ብቻ መያዝ ብቻውን ጥቅም የለውም። አላ ፈህሚ ሰለፊ هذه الأمة የዚህ ኡማ የመጀመሪያ የነበሩት ስራቸውን የተወደደላቸውን አላህ ተከተሏቸው ብሏል። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان። ልክ ነብዩ ሰለላሁ ዐለይሂ ወሰለም መከተል አለብን ያልነው ምንን ይዘን ነው? ቁርአንን ይዘን ነው አይደል? ሊቱበይነ ለሁም ማ ኑዚለ ኢለይሂም ልታብራራላቸው እኮ ነው ወደነሱ የተወረደው። ወከዛሊከ የሶሃባዎች አረዳድ በዲን ላይ ያስፈልጋል ምንለው ለምንድን ነው? አላህ ምን አለ? ወሳቢቁን አለ ቀደምቶቹ፣ አልአወሉን የመጀመሪያዎቹ አለ፣ ሚነል ሙሃጂሪን ከስደተኞቹ፣ ወልአንሷር ከመዲና ሰዎች። ሶስተኛዎቹ ላይ ግን መስፈርት አመጣብን። ሁለቱ መስፈርት አልነበረባቸው። ከነሱ በኋላ የመጣነውን ሰዎች ምን አለ? ወለዲነ ተበኡሁም አለ እነሱን የተከተሏቸው ማንና ማንን? ሙሃጂርና አንሷሮችን። በምን? ቢኢህሳን እነሱም በመልካም በበጎ የተከተሏቸውን ረዲየላሁ አንሁም አላህ ከወዷቸዋል፣ ወረዱ አን እነሱም ከአላህ ወደዋል አለ። ስለዚህ እነዚህ ሶስቱ መቼም ቢሆን የሚለያዩ ነገሮች አይደሉም። ለምሳሌ በዚህች 10 ዓመት ውስጥ አይናችን አለቀሰ አላለቀሰ? ዓለም ላይ ባሉ ሙስሊሞች አለቀስን አላለቀስን? አረቦች ከመሆናቸው ጋር አሻዕ ዩሪድ ኢስቃጥ ኒዛም ብለው አደባባይ ወጥተው የሀገራቸውን መሪዎች አባረው የውጭ ሀገር ጠላቶችን አስገብተው ሴቶቻቸውን አስደፍረው ሀብቶቻቸውን አስደፍረው ጠፉ አልጠፉ? አረቦች ናቸው። ቁርአንና ሐዲስን ነው እንከተላለን የሚሉት። ማንን ግን አልተከተሉ? የሶሃባዎችን አረዳድ አልተከተሉ። አነስ ኢብን ማሊክ ረዲየላሁ ዐንሁ ተጠየቁ። ሐጃጅ የሚባል በጣም ኃይለኛ የነበረ መሪ ነበር። ሌሎች ሰዎች መጥተው ምን አሉት? ሐጃጅ ላይ ወጥተን እናምጾ ያሉት። ልክ ዛሬ አሻዕብ ዩሪድ እንደሚሉት ወጥተን የሱን ስልጣን እንገልብጦ ሲባል አነስ ምን አለ? إني سمعت አለ። በቃ የኛ ዲን ይሄ ነው። إني سمعت من رسول الله صلى الله عليه وسلم እኔ ከነብዩ ሰምቻለሁ ለወደፊት የባሰ እንጂ የተሻለ አይመጣም ብለዋል። اصبروا حتى تلقوني على حوضي።
ሐውዴ ኩሬ ላይ እስክታገኙኝ ድረስ ታገሱ ብለዋል። አረጋጋቸው አላረጋጋቸው? ከፊሎች እምቢ ብለው ወጡ። አነስ ከሶሃባዎች 100 ልጅ የነበረው በእድሜ ከሁሉም አርጅቶ የሞተው ማን ነው? እሱ ነው አይደል? ፈተናዎች ሲከሰቱ መከራቸው። የሰማ ሰማ፣ የሶሃባን ምክር ይዞ አይ ያለ ወጥቶ ተገሎ መጣ። ይሄ አንድ ምሳሌ ነው። ሶሃባዎችን ካልተከተል የነሱን ተፍሲር ካልያዝን እንጠፋለን። ተውት አይደለም በዚህ ዘመን ሶሃባዎች ብዙ በነበሩበት ዘመን እውቀት ከአንድ ሶሃባ አንድ ሶሃባ ይለያይ እንደነበር ላስረዳችሁ። በድር ዘመቻን የዘመቱትን ሰዎች ዑመር ኢብኑል ኸጣብ አስሐበ ሹራ የሹራ አባሎቹ አድርጎ የያዘው እነሱን ነበር። ትልልቅ ነበሩ አልነበሩም? በድር እኮ ማለት የመጀመሪያው ጦርነት ነው አይደል? አብደላህ ኢብኑ አባስ ምን ይላሉ? ነብዩ ዱዓ ያደረጉላቸው ሰለላሁ ዐለይሂ ወሰለም اللهم علمه التأويل وفقهه في الدين፣ አላህ ሆይ የቁርአንን ትርጉም አስረዳው ዲንን እንዲገነዘብ አድርገው አሉ። ዱዓው ደረሰ። ዑመር ኢብኑል ኸጣብ የራሱ ልጅ አብደላህ እያለ ሌሎች ወጣቶች እያሉ አብደላህ ኢብኑ አባስን እዚህ አስሐበ ሹራ ላይ ይዟቸው ይገባ ነበር። ከነዛ ከትልልቅ ሶሃባዎች መካከል አንዱ ተቃውሞ አሰማ። ምን ሲል? እኛም እኮ ልጆቻችንን እዚህ ሹራ ላይ ይዘን መምጣት እንችላለን። ለምንድነው ይሄን ህፃን ልጅ የምታመጣብን አለ። የእውቀት ልዩነት አለ ብያችኋለሁ አይደል? ዑመር ምን አለ? إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا የሚለውን ተርጉሙልኝ አላቸው። በምን ሰበብ ነው የወረደው ሲላቸው ሁሉም እዛ የተሰበሰቡት ትልልቅ ሶሃባዎች ምን አሉ? ይሄማ የመካን መከፈት የሚናገር ነው አሉ። ሁሉም አንዳቸውም ሳይለያዩ። ዑመር ዞር አለና ወደ አብደላህ ኢብኑ አባስ፣ አብደላህ ኢብኑ አባስ የዚህ ምዕራፍ ተፍሲር ምን ይመስልሃል አለው። ይሄ የነብዩ ሞት ነው አለ። አረቦች ናቸው፣ ቦታው ላይ ነበሩ። አያችሁ ልዩነታቸውን። ህፃን የተባለው የነብዩ ሞት ነው ሲል እነዛ ትልልቆቹ ምን አሉ? የመካ መከፈት ነው የሚያሳየው አሉ። እውነት ሐቂቃ ወደ ማን ነው ምን ዞረው? እኛ ተፍሲር ባናቅ ባንማር የሶሃባዎቹን አረዳድ ባንይዝ እኛም ወደ ትልልቆቹ ሶሃባዎች ነው የምንሆነው። ለምን? إذا جاء نصر الله ያላህ ድል በመጣ ጊዜ፣ والفتح መካም በተከፈተች ጊዜ፣ ورأيت الناس ሰዎችን ትመለከታለህ፣ يدخلون ሲገቡ፣ في دين الله ወደ አላህ ዲን፣ أفواجا ጭፍራ ጭፍራ ሆኖ ሲገቡ ታያለህ አለ። እዚህ ድረስ ስለ ሞት አለ የለም። ስለ ሞት እንደው የሚጠቁም ነገር አለ እዚህ በቀጥታ የለም። ለዛ ነው ተፍሲር እንማር የምንለው። አብደላህ ኢብኑ አባስ ግን ምን አለ? እቺ የምትጠቁመው የነብዩን ሞት ነው አለ። የመጨረሻ የወረደችባቸው ምዕራፍም እቺ ናት። የት ጋ ነው ስለ ሞታቸው የተነገረው? ይሄው ከዚህ በፊት የነገርኳቸው አለ አይደል? የአላህ ድል ሲመጣ መካ ሲከፈት ሰዎች ወደ እስልምና ጭፍራ ጭፍራ ሆነው ሲገቡ አንተ ድርሻ አንተ ወጥተሃል፣ የኔን ዲን ሞልተህልኛል፣ አድርሰሃል። ስለዚህ فسبح ልወስድህ ነውና እኔን አጥራኝ አለ። بحمد ربك እኔን ከማመስገን ጋር አጥራኝ፣ واستغفره ምህረትን ለምነው፣ إنه كان توابا እሱ እኮ አብዝቶ ምህረትን ተቀባይ ነው። ዑመርም ዞር አሉና እኔም የማቀው ተፍሲር ይሄንን ነው አሉ። ተመልከት፣ በዛ ዘመን እንኳን ልዩነት አለ አይደለም? በዚህ ዘመን በተፍሲር በለው በተግባር በለው ሶሃባዎቻችን ያልተናገሩት ያላሳዩት ነገር የለምና ከኛ የሚጠበቀው ምንድነው? ያንን መቀበል። ደጋግሜ ያነሳዋለሁ፣ ዛሬም ደግመዋለሁ። አህባሽ የሚባሉትን ሰዎች አላህ ከሀገራችን ንቅል አድርጎ ያውጣልንና ከሶሃባዎች ምን ይለያቸዋል? ለውድድር ላቀርባቸው አይደለም። የእሳት መንገድና የጀነት መንገድ ለውድድር አይቀርብም። ሶሃባዎች ከነቢዩ አንደበት ይነገር ዲን ይሁን ብቻ ዋጥ አድርገው ነው አይደለም የሚቀበሉት። አህባሾችስ ያላህን ስምና መገለጫዎች ላለመቀበል እቺን ከዶሮ ጭንቅላት የጠበበች ጭንቅላታቸውን ያሰሯታል። እኛ ስለ አላህ ምን አውቀን ነው? ምን ሳካበን ነው? ስለሱ እንዲህ ካልን እንዲህ ነው፣ እንዲህ ካልን እንዲህ ነው እያል 1 + 2 is equal to ምንለው? ነቢዩ ሰለላሁ ዐለይሂ ወሰለም ሰሒሁ ሙስሊም ላይ በተዘገበ ሐዲስ አላሁ ሱብሓነሁ ወተዓላ የሌሊቱ የመጨረሻ ክፍል ላይ ይወርዳል አሉ። ከኛ የሚጠበቀው ምንድነው? ተናጋሪው ማን ናቸው? ከዛ ምን ይላል አሉ? ማን ነው መሀርታን የሚጠይቀኝ? ምምረው ኢላ አኺር الحديث። ሶሃባዎች አንዳቸው የዚህ በሽታ ኢሽካል አልነበረባቸውም። ታቢኢዮች፣ አትባኡ ታቢኢን መጡ አህባሾች።
ምን ሊሉ ኢትዮጵያ ሲመሽ አሉ አሜሪካ ይነጋል አሉ። ተመልከት፣ አላህ የሌሊቱ የመጨረሻ ክፍል ላይ ይወርዳል አይደል የተባለው? እነሱ ምን አደረጉ? Time zone ሰሩ። የሚጨልምባቸው አህጉሮች፣ የሚነጋባቸው አህጉሮች ምናምን ብለው ሰሩና ኢትዮጵያ ሲመሽ አሜሪካ ይነጋል፣ አሜሪካ ሲመሽ ኤዥያ ይነጋል አሉና ይሄን ሐዲስ እንዴት እንየው አሉ። ከዛ ደፈሩና ገለጹ በራሳቸው ምን ሲሉ አላህ ሁልጊዜ የመጀመሪያው ሰማይ ላይ ነው ልትሉ ነው አሉ። አደበቢስነት ነው አይደለም? የጀሃነሙን መንገድ መጓዝ ነው አይደለም? ስለ አላህ ወይ ከራሱ ከአላህ ውጭ ወይ ከነቢዩ ውጭ ሊያወራ ሊናገር የሚችል አለ? የለም። ሶሃባዎች ግን መጡ። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ምን አሏቸው? ደጃል አይደለም ፈጣሪያችን አላህ ደጃል እዚህ ምድር ላይ ለ40 ቀን ይቆያል አሏቸው። ሶሃባዎች ዝም ቃል አልተነፈሱም። የመጀመሪያ ቀኑ እንደ አንድ ዓመት ነው አሏቸው። ዝም፣ ሌላ ቃል አልተነፈሱም። ሁለተኛ ቀኑ እንደ አንድ ወር ነው አሏቸው። ዝም፣ ዋጡት፣ አስገቡት እኮ ከነቢዩ አይደል የተነገረው። ሶስተኛ ቀኑ እንደ አንድ ሳምንት ነው አሉ። ዝም፣ ዋጥ። የተቀሩት ቀኖቹ እንደ ዱንያ ቀኖቻችሁ ናቸው አሉ። እስቲ የትኛው ሶሃባ ነው ምን ያለው? እንዴት ነው አንድ ቀን አንድ ዓመት የሚሆነው? እንዴት ነው አንድ ቀን አንድ ወር የሚሆነው? እንዴት ነው አንድ ቀን አንድ ሳምንት የሚሆነው ያለ ሶሃባ አለ እዚህ ሐዲስ ላይ? ምክንያቱም እነሱ አመኑ ቢማ ጃአ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ግን ምን አሉ? እሺ ያን ቀን ሰላት አሰጋገዳችን ምን ይሆናሉ? ለምን አንድ ቀን አንድ ዓመት ሲሆን አምስት ጊዜ ብቻ ነው በቀን የሚሰገደው? ወንድሞቼ አይደለም። የአላህ መልእክተኛ ምናምን እየገመታችሁ ስገዱ አሉ። ለምን? አንዳንዴ አይታችሁ እንደሆነ ቤት ውስጥ ቁጭ ብለን መብራት ይጠፋና አጠገባችን ያለ መስጂድ አዛን ሳይል የሆነ ሰዓት ይቆይብናል። ዙሁር አዛን አላለም እንዴ እንላለን አንልም? ስትኖረው ህይወትህም ሙሉ መብራት ቢጠፋ እንኳን እራሱ ይቀሰቅስሃል። ልክ እንደዚህ እየገመታችሁ ስገዱ አሉ። ስለዚህ እነዚህኛዎቹ አደበቢስ ናቸው አህባሾቹ። ሶሃባዎች ግን ዝንብን የምትጠጡት ነገር ውስጥ ከገባች ንከሩት። አንድ ነገር በአቅላቸው ይሄ በሜትሮሎጂ በሳይንስ ሲጨልም ሲነጋ ብለው አያውቁ። ዲን ማለት መቀበል ስለሆነ ለዚህም ሁሉ ጥፋት ተዳረጉ። ማን? አህባሽና ሌሎቹ ቡድኖች። أنها تتمسك እሷ እኮ አጥብቃ የያዘች ናት بكتاب الله وسنة رسوله صلى الله عليه وسلم وما كان عليه السابقون الأولون የመጀመሪያዎቹ ቀዳሚዎቹ የነበሩበትን መንገድ እኮ አጥብቀው የያዙ ናቸው። من المهاجرين والأنصار ከስደተኞቹና ከረዳቶቹ حيث قال فيها النبي صلى الله عليه وسلم እነሱን አስመልክተው ነብዩ እንዲህ ብለዋል። هم እነዚህ فرقة الناجية እኮ ማለት من كان على مثل ما أنا عليه اليوم وأصحابي ዛሬ እኔና ሶሃባዎቼ ያሉበትን መንገድ አጥብቀው የያዙ እኮ ናቸው ብለዋል። ثالثا ሶስተኛ أن أهلها የዚች ቡድን ባለቤቶች እኮ هم እነሱ እኮ ናቸው أهل السنة والجماعة በሱናና በጀማዓ የሚንቀሳቀሱ ናቸው። የነብዩን ሱና አጥብቀው ይዘዋል። የኹለፋው ራሺዲን ሱና አጥብቀው ይዘዋል። والجماعة በጀማዓ ነው ደግሞ የሚንቀሳቀሱት። فهم እነሱ እኮ يتميزون የተለዩ እኮ ናቸው። بميزتين በሁለት መለያዎች عظيمتين ታላላቅ በሆኑ መለያዎች እኮ የተለዩ ናቸው። الميزة الأولى የመጀመሪያው መለያቸው تمسكهم አጥብቀው መያዛቸው بسنة الرسول صلى الله عليه وسلم የመልእክተኛውን የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሱና አጥብቀው በመያዛቸው حتى صاروا أهلها የእሷ ባለቤት ተብለው እስኪወሰፉና እስኪሆኑባትም ድረስ بخلاف سائر الفرق ከሌሎች ቡድኖች ተጻራሪ ሆነው فهي እነዚህ እኮ ሌሎቹ ቡድኖች እኮ تتمسك አጥብቀው ይይዛሉ በሱና ሳይሆን بآرائها በራሳቸው አስተሳሰብ وأهوالها ስሜቶቻቸውን ተከትለው አዲስን መንገድ ይይዛሉ። وأقوال قاداتها የመሪዎቻቸውን ንግግርም ይይዛሉ። ምሳሌ በዘመናችን ተብሊግና ኢኽዋን የሚባሉ ቡድኖች አሉ የሉ? ራሳቸውን ወደ እስልምና ያስጠጉ ተብሊጎችን ይዋቸው፣ ገጠር ይሂዱ ከተማ ይሁኑ እዛ መስጂድ ውስጥ ሽርክ እየተሰራ ቢያዩ ምን ይላሉ? በአካባቢ ሀቅ አንገባም። ከየት ነው የመጣው ይሄ? ከእስልምና ነው? ከእስልምና ነው ወይ?
እስልምና ላይማ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ፣ ከእናንተ ውስጥ መጥፎ ሲሰራ ያየ ሰው አቅሙ ካለው በእጁ ይከልክላሉ። ፈኢን ለም የስተጢዕ ካልቻለ ፈቢሊሳኒ በምላሱ ይናገር። ይሄንንም ተከለከሉ እንበል፣ ለምሳሌ ማስተማር አልቻሉም እንበል። ፈኢን ለም የስተጢዕ ካልቻለ ፈቢቀልቢህ በቀልቡ ይጥላ። ከዛ መስጂድ ተነስተው ነው አይደል መሄድ የሚገባቸው? በል እንዲያውም አብዛኛዎቹ የሽርክ መንዙማ ባዮች የጀማዓት ተብሊግ ተከታይ ናቸው። አይደለም ጀማዓት ተብሊግ ከሽርክ ሊያስጠነቅቅ ቀርቶ። ስለዚህ መሪዎቻቸው የሚነግሯቸው ከመስጂድ ስንወጣ እኮ ሂዳያ ተቀብለናል ይሉሃል። ሁለተኛዎቹም ላይ ስትመጣ ኢኽዋን የሚባሉት መሪያቸው ሐሰን አልበና ምን ይላል? ነተፊቅ ፊማ እተፈቅና ወያዕዙሩ ባዕዱና ባዕደን ፊማ እኽተለፍና፣ በተስማማንበት ተቻችለን እናልፋለን ይላል። ማን ነው እሱ መጀመሪያ? ማንን እኛ መጀመሪያ እንደ ፓርላማ እሺ እናንተ ዘር ምን ትላላችሁ እኛ እንዲህ እንላለን ብለን ባላህ ዲን ላይ ያስማማናል ወይስ አያስማማንም እያል ምንደራደረው? ዲኑ ምን ማድረግ ነው ብለናል? ሰሚዕና ወአጣዕና። ወያዕዙር አለ ምክንያት ይስጣለ ወይም ችላ ይበል። ፊማ እኽተለፍና በተለያየንበት ጉዳይ ደግሞ አንዱ አንዱን ይተወዋል። ኢኽዋኖች ያቸው አገራችን ላይ በጣም የኩርስዩ ነገር ሲከር ይሄ ኮማንደር ጣሃ ምናምን ምናምን የስድብ ማዕት ትሰማለህ። ውዝግባቸው ጡዘቱ በጣም ቦክሱ ሲጦዝ ማለት ነው። ከዛ ከመሪዎች ደግሞ ትእዛዝ ሲታዘዙ እኔ የምፈልገው አንድ መጅሊስ ነው ምናምን ብሏል ጠቅላይ ሚኒስቴራችን። ስለዚህ ሸጣህም ተመልሰዋል። አልሙስሊሙ አኹል ሙስሊም የሚባሉ ሐዲሶች ይነገራሉ። ጣሃ ከአላህ ውጭ መለመን ይበቃል ሚል እኔ ሐጅ የሄድኩ ጊዜ አንድ አግኝቼው ነበር። ከዛ ዙሁር ሰግደን ስንወጣ ሼህ ጣሃ አልኩት። ደስ አለው። ሼህ ጣሃ ብለህ እኮ ነው የጠራኸኝ አለ። ሱብሃንአላህ። ምክንያቱም ጺም አይቷላ። ስለ ዲን ትንሽ እንድናወራ ነበር አልኩት። መርሐበን አለኝ። መንዙማችሁ ላይ ድንበር ታልፋላችሁ አልኩት። ነቢዩን በማወደስ ስም ከአላህ ውጭ እየጠራችሁ ድንበር ታልፉባቸዋላችሁ አልኩኝ። ወዲያው ስድቡን ጀመረ። አጥንታችን ደማችን ተከስክሶ ራሱ ብናወድሳቸው አወደስናቸው አይባልም አለ። ይገናኛል ይሄ? ድንበር አልፈህበታል ነው የተባለው። አላለፍኩም ብሎ ካላለፈ መልስ ማምጣት ነው አይደል? አንተ እኮ ትልቅ ሰው ነህ አልኩት። ሳወራህ በማስረጃ እናውራ። ነቢዩ ሰለላሁ ዐለይሂ ወሰለም አብዱሁ ወረሱሉሁ ባሪያውና መልእክተኛው ናቸው ስለው እዛ ደህንነቶች ይከቧቸው ይል በደህንነት አይደል የሚሄዱት? ኻድር ምናምን ብሎ ጮኸ። ዞር ብዬ ላጣልኩ። ወኢዛ ኻጠበሁሙል ጃሂሉነ ቃሉ ሰላማ። መሪው እንዲህ ጃሂል ከሆነ ደህንነቶቹ ይበልጥ ጃሂል ናቸው አይደል የሚሆኑት? አሁን ይሄን ሰውዬ ተመልከት። ኢኽዋኖች እሳቸውም ተደምረዋል። ከዛ ደግሞ የሆነ ግጭት ሲነሳ ተቀንሰዋል ይለዋል ጨዋታ። ለዛ ነው ኢኽዋኒ ሆኖ ተውሂድ ቢወድ እንኳን ማለት ነው ሁሉም አንድ አይደሉም አይደል? አንዳንድ የምናውቃቸው አሉ ስለ ተውሂድ የሚናገሩ ጫን ብለው ግን ሽርኩን ለማፍረጥረጥ ይከብዳቸዋል። ለምን? እንደ ጀማዓ ሲንቀሳቀሱ መሪዎቻቸው አሉ አየር ጤና ምናምን ያሉት ምን ይሏቸዋል? ዝም በል ብዙ ልዩነት በቃ ተውሂድ ብቻ ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ። እቺን እኔ አማኑኤል ቤተክርስቲያን የሚባለውን አወቃችሁት? ከምንድነው በኮካ ወደ ላይ ወደ መሳለሚያ ስትወጣ ቤተክርስቲያኑ በር ላይ ምን አይቻለሁ የተጻፈ? ጌታህን በፍጹም ልብህ በሱ ላይ ማንም ሳትደርብ በውዴታ ሹፍ ቀናተኛ አምላክ ነውና አምልከው ይላል። ግን ወዲያው እቺን ከጻፉ በኋላ በሩ ላይ ምን ይላሉ? ገብርኤል ሆይ መንገዴን ላንተ አደራ ሰጥቻለሁ ይላሉ አይሉ? ይላሉ አይሉ? ስለዚህ አፈረሱት አላፈረሱትም? ሀከዛ እኛም ውስጥ ታያለ። ስለ ተውሂድ አንዳንድ መስጂድ ላይ ሲነገር ደስ ይልሃል። ሊያፍረጠርጠው ነው ወይ ስትል እና አብሬት እነ ቃጥባሬ ሳይሆን የሚነሱት በኢሳ ምሳሌ ይሰጣል። እኛ መሃል ኢሳን የሚያመልካል በኢሳ ምሳሌው የሚሰጠን በል እንዲያው ሐቂቃውን እኮ ስታይ አላህ ነቢዩን ዳዕዋ አድርግ ብሎ ለሁሉ አይደል የላካቸው? ሙሽሪኮቹም በሚገባቸው ቋንቋ አፈራአይቱም ላተ ወልዑዛ ወመናተ ثالثة الأخرى ይሄን ካሳዩ በኋላ ወደ ነሷራዎቹ ግን አላህ ዳዕዋ እንዲያደርጉ ሲልካቸው ምን አለ? ነሷራዎች ትልቁ እምነታቸው ምንድነው? ክርስቲያኖች ኢየሱስ የእግዚአብሔር ልጅ ነው ነው አይደል የሚሉት? አረቦቹ ክርስቲያኖች ምን ይላሉ? ኢየሱስ የአላህ ልጅ ነው ነው የሚሉት። እዚህ ሀገር ነው እግዚአብሔር የሚባለው። አላህ ምን አላቸው? ቁል በላቸው አንተ ነቢያችን ሆይ إن كان للرحمن ولد እውነት እናንተ እንደምትሉት ለአራህማን ለአላህ ልጅ ቢኖረው ኖሮ የለውም እንጂ فأنا أول العابدين የመጀመሪያ እኮ የዚህ የኢየሱስ አምላኪው እኔ ነበርኩ በል ተብለው ነበር ነብዩ ሰለላሁ ዐለይሂ ወሰለም። እና ኹጥባዎቻችን ላይ በኢሳ በመርየም ምሳሌ መሰጠቱ ይቁም፣ ከስንት አንዴ እናንሳው። ሽርክን በተመለከተ ግን ዒሳ እያል ነሷራዎችን ጠቅሰን እናብሬት እነቃጥባሬን በላሽ ማለፍ ይሄ የአራዳ ልጅም አያስብልም። አራድነት ዲን ላይ የለም። የአራዳ ልጆች አጭቤ ላሽበል ምናምን የሚሉት ቃል አለ አይደል? ዲን ላይ ላሽበል የሚባል ነገር አይሰራም። ጀሃነም ሰውነትህን ላሽ ያደርግልሃል። ምክንያቱም ከጃሂሉ በፊት ማን ነው የሚቀጣው? አውቆ አጥፊው ነው የሚቀጣው። ሽርክ እኛ ማህበረሰብ ውስጥ አለ። አብሬት የሚባለው ግለሰብ የጉራጌ ማህበረሰብ አሸማትሮታል። ማይካድ ስልጤዎች አልከሶ ሲባል ሁሉም በየዘሩም ያመልከዋል። አባድር ጾማ ያሳድር ይላሉ እነዚህ በሐረር ያሉት። አምስቱ የጀጎል በር በረኛ ይጠብቅህ ይላሉ። ጀጎል የሚባለው በሮቹ አምስት ናቸው። አምስቱ የጀጎል በር በረኛ፣ በረኛ ማለት goalkeeper እሱ ይጠብቅህ የሚሉ አሉ። አላህን ትተው። ይሄ ሁሉ እምነት ሳይስተካከል የትም ልንደርስ አንችልም። አላህ ነጃ ይበል። ስለዚህ ሁለቱም የዋቸው ተብሊግም ኢኽዋንም የመሪዎቻቸው ንግግር ነው የሚከተሉት እንጂ ቁርአንና ሐዲስን አይደለም። فهي لا تنسب إلى السنة እነዚህ እኮ አዳዲስ ቡድኖች እኮ የሚናገሩት ንግግር የሚሰሩት ተግባር እኮ ወደ ሱና ሊጠጋ አይችልም። ለምን? ከሱና ጋር የተጋጨ ነውና። وإنما تنسب የምትጠጋው እኮ إلى بدعها ወደ ስሜቶቻቸው፣ ወደ ቢድዓ፣ ወደ ፈጠራ፣ وضلالتها ወደ ጥመትና ወደ ፈጠራ የሚጠጋ እንጂ ወደ ሱና የሚጠጋ ንግግርም ተግባርም የላቸውም። ከልቀደርየቲ ቀደርያ የተባሉት ለምሳሌ መጀመሪያ ከተከሰቱ የኢስላም ውስጥ አለን ከሚሉ የፈጠራ ቡድኖች ውስጥ ናቸው። በምን በማስተባበላቸው የተነሳ ቀደርያ የሚል ስም ተሰጣቸው። በቀደር ስላስተባበሉ ምን ተባሉ? ቀደርያ ተባሉ። ወልሙርጂዓቲ ሙርጂዓዎች ደግሞ ምን አሉ? ስራንና ኢማንን ለያዩት። ስራ ራሱ የኢማን ክፍል ነው፣ የሚለይ አይደለም። ኢማን ምንድነው አለ? በቀልብ ውስጥ ይቋጠራል፣ በምላስ ይነገራል፣ በሰውነት ይተገበራል፣ አላህን በመታዘዝ ይጨምራል፣ አላህን በማመጽ ይቀንሳል። አንዱ ካንዱ ሊነጣጠል ሊለያይ በፍጹም አይችልም። ሙርጂዓዎች ከሚያምኑባቸው ጉዳዮች ውስጥ በዚህ ዘመን ያሉ ሰዎችንም ታያቸዋለህ። Tight ለብሳ የምትሄደውን ሴት አንቺ አላህን ፍሪ ስትላት በተሸፋፈነ አይደለም። አትሰሟቸውም እንደዚህ የሚሉ ሰዎች? ዲን በልብ ነው፣ እምነት በልብ ነው የሚሉ ምንና ምንን ጣሉ? ንግግርንና ተግባርን ጣሉ። ሂጃብ መልበስ ተግባር ነው አይደለም? ሰላት መስገድ ተግባር ነው አይደለም? ሴት አትጨብጥ ስትለው ክልከላ ስለሆነ ነው አይደል? ክልከላን መከልከል ራሱ ከተግባር ውስጥ ነው አይደለም? ከስራ ውስጥ ነው አይደለም? ዋናው እኮ እዚህ ውስጥ ያለችው እንጂ እኔ በልቤ እስካላሰብኳት ድረስ አብሬ ተኝቼስ ብነሳ ምንም እኮ እዚህ ጋር ነው ዋናው ጨዋታው ይላል። ነው ጨዋታው። ወዲያው ደፍሮ ይያዛል። ጃፓን ውስጥ አንድ የተረገመ ሰው ነበር። ሁሌ ስራው ምን ነበር? ጃፓን ሀገር ተቀምጦ ቁርአን መቅደድ፣ ነብዩን መሳደብ ሰለላሁ ዐለይሂ ወሰለም። ሴቶችን ደፍሮ አንከብክበው አስገቡት። የነብዩ ሰለላሁ ዐለይሂ ወሰለም ጋብቻ ለእንስሳዎች አይገባቸውም፣ ለሰዎች ይገባቸዋል። 11 ሚስት አገቡ። ወንድን የፈጠረው ጌታ እንዴት ወንድ ልጅ እንደሚያስብ ስለሚያውቅ አግቡ ያላቸውን ጠቅላላ አገቡ አላገቡ? እናንተም ትፈራላችሁ። አይሻን በ9 ዓመቷ ከደረሰች ሴት ልጅ 90 ዓመት እስኪሞላት ትጠበቃለች እንዴ? ዋናው በፍቅር በኢማን የያዛት እንጂ ዛሬ እየሰማን ያለነው ጉድ ምንድን ነው? በምናምን ዓመቷ ተደፈረች፣ በምናምን ዓመቷ አስወረደች። የሀገራችንን ሕግ ራሱ ይዩት። አንድ ሴት ልጅ በ16 ዓመቷ ትዳር ቢመጣላት ወንድየው 25 ዓመቱ ከሆነ ያላቻ ጋብቻ ይሉታል። አብሮ መተኛት በኪሎና በእድሜ ይመስል። ልክ ነኝ አይደለሁም? ሁለት የ16 ዓመት ልጆች ቤርጎ ውስጥ ሲገቡ ቢያዙስ ችግር የለም። ችግር አለ? ችግር አለ? ፔንሲዮን ሲገቡ መታወቂያ አምጡ ይባላሉ። ስንቶች ድንግልናቸውን ያጡት 18 ሞልቷቸው ነው። የሰማይን ሕግ እቃወማለሁ ስትል ምድሩ ይበላሽብሃል፣ አቅል ይበላሽብሃል። ሀከዛ ዲናችን የትም ቦታ ሊያኮራን ነው የሚገባው። አንድ ነገር ለኛ አቅል አልገባም ማለት ዲኑ ጥበበኛ አይደለም ማለት አይደለም። ጥበቡ ጥግ የደረሰ ነው። ፈራጁ ለምን እንደፈረደ እያንዳንዱን ነገር ያውቃልና ከኛ የሚጠበቀው ምንድነው? ያን መተግበር ነው።
ስለዚህ ኢማን በልብ ነው እንደዚህ ነው የሚሉት ሰዎች በዚህ ዘመን እነሱ ካጠፉት በላይ እያጠፋ ያለ ሰው የለም። መጨባበጥን አቀለሉት። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ መሃል አናቴን በወስፌ ብመታ ይሻለኛል ለኔ ማትገባኝን ሴት ከምጨብጥ ያሉበትን መስአላ አታስበው እንጂ ችግር የለም። አልሐምዱሊላህ አሁን ስልጤዎችም ድሮ እዚህ ጋር ይሳሳሙ ነበረ። በዳዕዋ አሁን እየቀረ ነው። እንደዚህ ይሳሳሙ። አልሐምዱሊላህ ዳዕዋ ዝም ማለት እኮ ሌላ ፈሳድ ነው የሚያመጣው። አጅነቢ በዚህ መንገድ አይሳሳምም፣ አይጨባበጥም። ዳዕዋ ግን ከቆመ የሰው ልጆች ወደማይሆን አቅጣጫ ነው የሚሄዱት። አሁን እኮ ምስጋና ለጌታ ይሁነው። ድሮ የሰው ልጆች የፈለጉትን ሰርተው ካጠፉ በኋላ ነበር አይደለም። እኛ የዛሬ 10 ምናምን ዓመት እኮ ስንጋባ እኔ ሄድኩ ቤቱ ገባሁ በቃ ቀጥታ። ከዛ ቤተሰቦቹ ቤተሰቤ መልስ ጠሩን። ኒካህ የሚባለውን ነገር አላስታውስም የሚል ጥያቄ እኮ የሚጠይቁ ሰዎች አሉ። አሁንስ ከቴሌ ካርድ መበደር ይችላል ወይ ብሎ እኮ የሚጠይቅ ትውልድ ፈራ። አልሐምዱሊላህ አንድን ነገር ከመስራቱ በፊት ቴሌ ካርድ ያበድራል ወለድ ነው አይደለም የሚል ማህበረሰብ የመጣው ከምን የተነሳ ነው? ዳዕዋ ስላለ ነው። ዳዕዋ ባይኖርስ ኖሮ ባንክ ቤት ሄዶም ይበደር ነበር። ወለድ እኮ ሐራም ነው ሲባል ነው ህዝቡ ጫና ፈጥሮ መንግስታት ማያምኑበትን በአላህ ፍቃድ ተቀይሮ ህዝቡም ውስጥ ያለውን ፍራቻ አላህ አይቶ ኢስላማዊ የሚባል ደግሞ አመቻቸ። እኛ አሁንም አላህን እስከፈራን ድረስ ምድርን አላህ ለኛ ነው ያረጋት። ወልሙርጂዓ አው ኢላ አኢመቲሂም ወይንም ወደ መሪዎቻቸው ከልጀህሚየቲ የጀህሚያው መሪ በሱ ስም ቡድኑ እንደተጠራው፣ አው ኢላ አፍዓሊሃ ወይንም ወደ ተግባሮቻቸው አልቀቢሐቲ በጣም ቆሻሻ የሆኑ ባህሪዎቻቸው ወይም የሚሰሩት ስራ በሱም ስም የተሰየሙ ቡድኖች አሉ። ከራፊደቲ ራፊዳዎችን ይመስል፣ ወልኸዋሪጅ ኸዋሪጆችን ይመስል ኸረጁ አላ ውላቲ ልኡሙር ወልሙስሊሚን በሙስሊም መሪዎችና በሙስሊሞች ላይ አምፀው ወጡ። ዑስማን እንደገደሉት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ዑስማን ሆይ አላሁ ስብሓነሁ ወተዓላ ኩታን ያለብስሃል አሉት። ሙናፊቆች አውልቀው ይሉሃል እኔን እስክትገናኘኝ ድረስ እንዳታወልቀው አሉ። ኩታው ምንድነው? ስልጣን ነው። ስልጣን ላይ ሲወጣ አብደላህ ኢብን ሰባ አልየሁዲ የተባለ የተረገመ ሰልም ያለው ብሎ ገባ። አሁን ሀገራችንም ላይ ታያቸዋላችሁ። ጴንጤዎቹ አቃታቸው። ከኦርቶዶክስ በየቀኑ ሰው ይዘርፋሉ። እስልምና ላይ ግን አቃታቸው። ፍጡርና ፈጣሪ አንድ ነው አይደለም። ከፊሎች ለሚበሉት ሲሉ ተሸወዱላቸው። አሁን ምን ማድረግ ይዘዋል? ሙስሊም መስለህ ግባና ጀለብያቸውን ለብሰህ ብዥታ ጣል የሚል ባለፈው የነገርኳችሁ የይሁዳ አካሄድ እየሄዱ ነው። የሆነውን አንድ መልካም ወጣት ነው ምናምን የሚሉት አንድ አገሪቱን ማይመጥን ሰው አለ። መልካም ወጣት የሚባል ዮናታን ምናምን የሚሉት ምን ያደርጋል? የሆነውን ጎረምሳ ልጅ ያስቀምጠዋል። እዚህ ጋር ተነቅሷል። ወጣቶች ደግሞ እዚህ ጋር ምንድነው የሚነቀሱት? እዚህ ጋር ምንድነው የሚነቀሱት? እናውቃለን አይደል? እንግሊዝኛውንም እናውቀዋለን። ቢስሚላሂ الرحمن الرحيم የሚል ነው የተነቀስኩት አለ። ቢስሚላሂ الرحمن الرحيم በአንድ ጉንጭ ትበቃለች እንዴ? ፉገራ እንኳን አይችሉበትም። እና ሰዎች ከእስልምና መጡ ለማለት ነው የቸገረው እንጂ እሱም ችግር ምን እንደሆነ በሶሃባዎች የማያውቅ ለሆዱ ያደረ እንጂ ያላህን ዲን ካወቀ በኋላ አንድም ሰው ጥሎት አይወጣም። ኪስ ማውለቅ ይቻላል አዲስ አበባ ላይ፣ ሃይማኖት ማውለቅ ግን ከባድ ነው። ቢስሚላህ አንድ ጉንጭ አይበቃውም። ይጮሃል። በቃ ኢየሱስ ጌታ ነው ምናምን ይላል። ጌታ ካለህ ጌታ ዋሽ ይልሃል። ቢስሚላህ الرحمن الرحيم ማለት ጽፈን እናሳየዋለን። ጉንዳን ጉንዳን የሚያክል ጽፏት ካልሆነ በቀር ለአንድ ጉንጭ አትመጥንም። ቢስሚላህ ረዘም ያለች ናት። ስለዚህ ውሸቱንም ይወቁበት፣ ግን የትም አይደርሱም። ደካማ ሰው ሁሌ ሌባ፣ ሐቅ ያልያዘ ሰው ይዋሻል። ሚሄድላቸው ሰው ያለ መስሎት። ከዚህ ግን ምን እንይዛለን እኛ? እኛ ጠንቅቀን ልንማር ይገባናል። ልጆቻችንን በተለይ ከእንዲህ አይነት ሰዎች ጋር እንዳይገጥሙ ሩቃ እኛው ጋር አለ። ሰው በቁርአንና በሐዲስ ነው የሚታከመው። ታከምኩኝ እስቲ ጸልዩብኝ፣ እዚህ ሄጄ እዚህ ሄጄ መከራ ውስጥ ወድቄያለሁ። አዎ መከራ ውስጥ ወድቀሃል። መከራው ምንድነው? ጨዋታ። እኛ ዱንያ ላይ ዘላለም ልንኖር ነው እንደመጣ ነው። ይሄ ሐዲስ ስንቶች በሲህር በምን ለምንሰቃይ ወሽመጥ ቆራጭ ነው። አብደላህ ኢብን አባስ ምን ይላሉ ረዲየላሁ ዐንሁማ? ጥቁሯ ሴት በመባል የምትታወቅ ሴት ነበረች አለ። ይሄ ማነወሪያ አይደለም፣ ምልክቷ ስለሆነ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጣችና ምን አለች? አንቱ የአላህ መልእክተኛ ሆይ እኔ የሚጥል በሽታ አለብኝ፣ ዱዓ አድርጉልኝ አላህ እንዲያነሳልኝ። እሳቸው ምን አሏት? ሶብር ካደረግሽ ግን ጀነት አለልሽ።
ስለዚህ በሲህር ይሰቃይ ሰውየው፣ በአይንና ሲሰቃይ፣ በጨጓራ በካንሰር በታገሰው ቁጥር إنما يوفى الصابرون أجرهم بغير حساب፣ ታጋሾችን ያለ ሂሳብ ነው ጀነት የምናስገባቸው ብሎ ሲያበቃ አላህ ከዛ እሷ ግን ምን አለች? እሰብራለሁ ካለች በኋላ ጀነት ነው የቀረበላት። ስወድቅ ግን እንዳልገላለጥ ዱዓ አድርጉልኝ አለች። ዛሬ የሆነ በሽታ ያመዋል አይደለም? በ CT scan አልተገኘልኝም ጸበል መሄድ አለብኝ ይላል። ጸበል ላይ ተራ ውሃ ነው እንዴ? ጸበል ውሃ አይደለም። እምነታቸው ምንድነው? የማርያም ጸበል፣ የገብርኤል ጸበል፣ የሸንኮራው ጸበል ምን ሆነ ማለት ነው? ውሃው የአምልኮ ውሃ ሆነ። የአምልኮ ውሃ ጋር እኛ ግንኙነት የለንም። ውሃው መጀመሪያ መሰረቱ የአላህ ከመሆኑ ጋር እነሱ ግን ለማን ለግሰውታል? የማርያም ጸበል፣ የሚካኤል ጸበል ተብሏል አይደል? እዛ ሄደህ ምን ልታገኝ አትችልም? መድኃኒት ልታገኝ አትችልም። የኛ መድኃኒታችን በአላህ ብቻ ነው። ኢብራሂም አለይሂ ሰላም ምን ስላሉ? ወኢዛ መሪድቱ ፈሁወ የሽፊን፣ በታመምኩ ጊዜ የሚያድነኝ አላህ ነው። አይደለም ጸበል ማለት ነው። ጥምጣም ጠምጥሞ ከሸሪዓ ጋር የሚጋጭ ነገር የሚናገር ሰው ጋር መሄድ አይቻልም። በኮከብ ቆጠራ አድናለሁ የሚልም በለው አለ በሚባል መንገድ ይሄኛው ካልተቻለ እንዴት ያኛው ይቻላል? ከዛ ከፊሎች ደግሞ ጴንጤዎች ጋር ሄጄ እስቲ ይጸለይልኝ የጸሎት ፕሮግራም እዛ ይወጣሉ የሚሉት ነገር አለ የሚያነበንቡት። ከዛ ተሽሎ ይመጣሁ ይላል። ከዛ ትንሽ ቆይቶ ኢየሱስን ተቀበልኩ ይላል። ከዛ ቀጥሎ ደግሞ እስልምና ላይ ብዥታ አለ። አብዛኛዎቹ ጃሂሎች አይደሉ? ፋቲሃን እንኳን መቅራት አይችሉም። ቁርአንን አክትም ያለው ይላሉ። ማክተም ማለት አክታ መጥፋት ማለት ነው። ውስጡ ያለውን መልእክት ሳታቅ ነው ወይ ያከተምከው? ውስጡ ያለውን ካወቅክ እኮ ማለት ነው ወኢላሁኩም ኢላሁን ዋሂድ፣ አምላካችሁ አምልኮ የሚገባው አንድ አምላክ ነው። ላ ኢላሃ ኢላሁ፣ ከእርሱ በቀር በሐቅ የሚመለክ አምላክ የለም። ስለ ዒሳ እንደ ቁርአን አብጠርጥሮ የተናገራለ። ስለዚህ ዲናችንን አጥብቀን እንያዝ። ወልሚዘቱ الثانية ሁለተኛው መለያቸው ደግሞ أنهم እነሱ እኮ أهل الجماعة የጀማዓ ሰዎች ናቸው። لاجتماعهم ለመሰባሰባቸው على الحق በሐቅ ላይ የሚሰበሰቡ እኮ ናቸው። وعدم تفرقهم መለያየት እኮ በውስጣቸው የለባቸውም። بخلاف الفرق الأخرى ሌሎቹም ቡድኖች ስትመለከቷቸው ከነሱ በተቃራኒ ናቸው። لا يجتمعون على الحق በእውነት ላይ አይሰበሰቡም። وإنما يتبعون እነሱ እኮ የሚከተሉት أهواءهم ስሜቶቻቸውን ነው። فلا حق يجمعهم እውነት እኮ በፍጹም አይሰበስባቸውም። አራተኛ أنها እቺ ቡድን እኮ الطائفة المنصورة አላህ ሚረዳት የሆነች ቡድን ናት። إلى قيام الساعة يوم القيامة እስኪደርስ ድረስ ንፋሷ ያልነው ማለት ነው። لأنها ስለሆነች እኮ ነው نصرت ረድታለች፣ دين الله የአላህን ዲን ረድታለች። فنصرها الله አላሁ سبحانه وتعالى ድልን ሰጣት። كما قال تعالى ከፍ ያለው አላሁ سبحانه وتعالى እንዳለው إن تنصروا الله ሼክ አልባኒ رحمه الله ምን ይላሉ? أي تتبعوا أحكام الله إن تنصروا الله የአላህን ዲን ህግጋቱን ብትከተሉ አጥብቃችሁ ብትይዙ ينصركم አላህ ይረዳችኋል። ويثبت أقدامكم ጠላት ፊት ለፊት ስትቆሙ እግሮቻችሁን ያጸናላችኋል። ولهذا ለዚህም ሲባል እኮ قال فيها النبي صلى الله عليه وسلم እነሱን አስመልክቶ ነቢዩ صلى الله عليه وسلم እኮ እንደዚህ አሉ። لا يضرهم አይጎዳቸውም እኮ من خذلهم እነሱን የተዋቸው ሐቅ ላይ ያሉትን ሰዎች የተዋቸው እኮ አይጎዳቸውም። ولا من خالفهم እነሱን የተጻረራቸውም ሰው አይጎዳቸውም። حتى يأتي እስኪመጣ ድረስ أمر الله የአላህ ውሳኔ ንፋሷ እስክትመጣ ድረስ እስከ ቅያማ ድረስ የተረዱ ይሆናሉ። تبارك وتعالى وهم على ذلك በያዙት አቋም ላይ ቀጥ ብለው እንዳሉ ከመረዳት ወደ ኋላ አይሉም። ስለዚህ በሐቅ ላይ ከመሆን የበለጠ መረዳት ራሱ የለም። ሁልጊዜ ጸጋችንን የምናስጠጋው ወደ አዛኙ ጌታ ነው። አልሐምዱሊላህ الذي هدانا لهذا وما كنا لنهتدي لولا أن هدانا الله። ኸይር ኢንሻአላሁ ተዓላ የሚቀጥለው ሳምንት ኡሱሉ አህሊ ሱነቲ ወልጀማዓ ከሚለው ከገጽ 13 እናነሳለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.